ከመተላለቃችን ጀርባ ያለው ማን ነው? ቆመው እየተዝናኑብን ነው።
ተበልቷል። በቃ የሀገር ምንም በቃ ተበልቷል። የሀገር በሌሎች እጅ ላይ ያለ ሀገር ነው።
ኢትዮጵያ ለምን ከጦርነት መውጣት አልቻለችም? ለምን ዘላለሟን በድህነት ውስጥ ስትጎሳቆል ኖረች? ለምን ሀብቷን መጠቀም አልቻለችም? መሪዎቿ ለምን እንዲህ ይሆናሉ? ለምን ዛሬ በቆምንበት ቦታ ቆመን ተገኘን? ዘረኝነቱ እንዴት መጣ? ይህ የብዙ ኢትዮጵያውያን ጥያቄ ነው። እነዚህ ጥያቄዎች እስካሁን በቂ ምላሽ የሰጠ ሰው ስለመኖሩ እርግጠኞች አይደለንም። ነገር ግን ለእነዚህ ወሳኝ ጥያቄዎች በእውቀትና በማስረጃ መልስ የሰጠ አንድ ሰው ከሰሞኑ በማህበራዊ ሚዲያው መነጋገሪያ ሆኖ ነበረም። በረከት በላይነህ በድርሰትና ጋዜጠኝነት እንዲሁም በሬዲዮ ድራማዎች የምናውቀው በረከት በላይነህ ከደጃፍ ቲቪ ጋር በነበረው ቆይታ እጅግ በሚያስገርም መልኩ ለእነዚህ የብዙ ኢትዮጵያውያን ጥያቄዎች መልስ ሰጥቷል። በመልሶቹ ተገርመናል። ተገርመን አልቀረንም። በእርስ በርስ ጦርነት ከመተላለቃችን ጀርባ ያለው ማን የሚለውን ጉዳይ ወደ እናንተ ልናደርሳችሁ ወደድን። በረከት ስንፋጅ ቆሞ ይዝናኑብናል በማለት በርካታ መረጃዎችን አጋርቶናል። ከዚህ ዝግጅት መጨረሻ ላይ ለምን እንደምንዋጋ ግልጽ ይሆንላችኋል። እስከ ፍጻሜው ድረስ አብራችሁን ቆዩም።
GDP ያችን ይህን ያህል አድጓል ብሎ የሚጠቅሰው የማንን ነው? የ IMF ን ነው። Who is IMF? አንድ ሀገር እንዴት እዚህ ድረስ ለአንድ ለሌላ ወገን ተላልፎ ይሰጣል?
በረከት በላይነህ ለመጀመሪያ ጊዜ እኛ ለምን እንደዚህ ልንሆን ቻልን የሚል ጥያቄ ያነሳሁት አሜሪካ በሄድኩ ሰዓት ነው ይላል። ከዚያ በኋላ ነው መጽሐፍትን መመርመር የጀመርኩትም። አሜሪካ ትልቅ ሀገር ነው። ሁሉም የሚመኘው እነርሱ ያደረጉትን ማድረግ ነው። ይህንን ሳይ እኛ ለምን እንዲህ ሆንን? ለምን ተጎሳቆልን? ሁሌ ከመገዳደል፣ ከድህነት፣ ከመጎሳቆል ለምን መውጣት ተሳነን? እና አሜሪካ ወዳጃችን ሆኖ ሳለ፣ በእነርሱ መንገድም እየተጓዝን ሳለ ለምን እንዲህ ሆንን? ለምንድን ነው 60% ኢትዮጵያዊ መብራት የሌለው ጠየቅኩ ይላል በረከትም። ጥያቄውን ይቀጥላል። ለምን መንገድ አልሰራንም? ግድብ እያለ ለምን አልሰራንበትም? እርሻ እያለ ለምን አላረስንበትም? የከርሰ ምድር ውሃም የወንዝ ውሃም እያለን ለምን አልተጠቀምንበትም? ለወደብ ቅርብ ሆነን ሳለ ለምን ወደብ አጣን? እያልኩ መፈተሽ ጀመርኩኝ። ወዳጅ የምንላቸውን ሀገራት፣ ሲቸግረን የምንደዋወላቸው ሀገራት እያሉ እኛ ለምን ተለይተን እንደዚህ ሆንን? ኢትዮጵያ ውስጥ 30 ሰው በመኪና አደጋ ይሞታል። በሽብር ጥቃት እንኳን በአንድ ጊዜ 30 ሰው አይሞትም። ለምን የሆነም? እነዚህ ጥያቄዎች መልስ ለማግኘት ብዙ ህይወቴን ፈጀ ይላል በረከት በላይነህ። እናም የውድቀታችን ምክንያት የሆኑትን ከስር መሰረታቸው ደረስኩበት የሚለው በረከት የችግራችን ሁሉ ምንጭ ወይም ደግሞ የመለወጣችን ሁሉ ዋናው ምንጭ ውሃችን ነው ይላል። በረከት የችግሩን ምንጭ እንዲህ መረምረዋል። በዓለም ላይ መሰረት የሚባሉት ውሃ፣ ኢነርጂና ምግብ ናቸው። ውሃ የሁሉም ነገር መሰረት ነው። እኛ ውሃ አለን። ዋናው ነገር ውሃ መኖሩ አይደለም። ውሃ ያለው ሌላም ሀገር አለ። እኛ ውሃ የሌለው ሀገር አጠገባችን አለ። አብዛኛው የኢትዮጵያ ችግር ውስብስብ የሚሆነው እዚህ ላይ ነው። ኢትዮጵያ ወንዝ የምትሸኝ ሀገር ነችም። ሶማሊያ በእኛ ወንዝ ላይ የተመሰረተ ሀገር ነው። ግብፅም የተመሰረተችው በእኛ ውሃ ላይ ነው። ጅቡቲም በእኛ ውሃ ላይ የተመሰረተች ነችም። ከባዱ ነገር ይህ አይደለም። ቀይ ባህርን ተሻግረው የዓለምን ቁሳዊ ሀብት እያሳዩ፣ የገንዘብን ጉልበተኝነት ያሳዩ፣ የነዳጅ ባለቤት የሆኑ የገልፍ ወይም የአረብ ሀገራት አሉ። የዓለም ፖለቲካ የሚዘወርበት ቦታ ላይ ያሉት እነዚህ የገልፍ ሀገራት በውሃ ድርቀት የተመቱ ናቸው። አንድ ወንዝ የሌላቸው ትልልቅ ሀገራት አሉ። ቸገረን ባልነው ቁጥር የውጭ ምንዛሬ የሚልክልን የተባበሩት አረብ ኤምሬትስ ንጉስ ሙሐመድ ቢን ዛይድ በሕይወቱ ወንዝ አይቶ አያውቅም። ንጹህ ውሃ የላቸውም። ሰው የሚጠጣው ውሃ ጥቂት ነው። ሁሉም ውሃ አይጠጣም። በዓለም ላይ ካለው ውሃ 2% ገደማ የሚሆነው ለመጠጥነት ሊውል ይችላል። ከዚህ ውስጥ ዝግጁ የሆነው 1% ውሃ ብቻ ነው። ሌላው በከርሰ ምድርና በበረዶ መልክ ነው ያለው። ይህ ሁሉ ዓለም እየተጠቀመ ያለው ንጹህ ውሃ 1% የሚሆነውን ነው። ከዚህ 1% ውስጥ ደግሞ 90% የሚሆነው ንጹህ ውሃ ለግብርና ይውላል። ስለዚህ የሚጠጣና ለግብርና የሚውል ውሃ ይፈለጋል። እነዚህ ውሃ የሌላቸው ሀብታም ሀገራት ውሃ ስለሌላቸው እህል የላቸውም ማለት ነው። እነዚህ ሀገሮች በውሃ ሊሞቱ ሲችሉ በነዳጅ ግን መትረፍ አይችሉም። በረከት ይቀጥላል። አሁን ያለው ገበያ ከውሃ ነዳጅን ውድ አድርጎታል። ነገር ግን ነዳጅ ለማውጣት ውሃ ያስፈልጋል። አሁን ነዳጅ ያለው ሀብታም ነው። ውሃ ያለው ግን ድሃ ነው። ይህንን የፈጠረው ገበያው ነው። ይህ ደግሞ በተወሰኑ ሰዎች የተወሰነ ነው። አሜሪካ ነች ገበያውን የምትወስነው። አሜሪካ ደግሞ ነዳጅም ውሃም በእጇ ነው። ስለዚህ ገበያው በእነሱ በመወሰኑ እኛ ውሃ እያለን ድሃ ሆነን አለን። እኛ ውሃ አለን፣ ዝናብ ወንዝ አለን፣ ተራራ አለን። ተራራ የወንዝ ምንጭ ነው። ኢትዮጵያ የታደለች ሀገር ነች። ገበያው ግን ጎድቷታል። በዚህ ውስጥ የሚገርም አንድ ነገር አለ። ነዳጅ በኃይል የሚጠቃለል ነው። ኃይል አስፈላጊ ነው። ኃይል ነዳጅ መሆኑን የሆኑ ሀገራት ወሰኑ። እኛ ግን በውሃ energy ኃይል እናመነጫለን፣ ምግብ እናመነጫለን፣ ከዚያ ውሃ አለን። ሄንሪ ኪሲንጀር energy ን ወይም ኃይልን የተቆጣጠረ ሀገርን ይቆጣጠራል፣ ምግብን የሚቆጣጠር ደግሞ ሕዝብን ይይዛል። እኛ ሁለቱም አለን። ውሃችንን ተጠቅመን ታዳሽ በሆነ መንገድ energy ን እናገኛለን፣ ምግብን ደግሞ በውሃችን እናመርታለን። በዚያ ላይ በጣም የሚታረስ መሬት አለን፣ አዋርዶን የሰጠን። ደራሲና ጋዜጠኛ በረከት በላይነህ ይቀጥላል። ዓለምን እየሾፈሩ ነው የምንላቸውን የገልፍ ሀገራት እኛ በሁሉም ነገር መብለጥ እንችላለን። ይህ እንዳይሆን ኢትዮጵያ ውስጥ ብዙ ነገሮች ተሰርተዋል። ይህ ተራ የሴራ ትንታኔ አይደለም። እንዲሁ ከምድር ተነስቼ አይደለም ይህንን የምለው። ብዙ መጽሐፍትን አንብቤ፣ ብዙ ምርምሮችን አገላብጬ የሚጨበጥ መረጃ አግኝቼ ነው። ለምሳሌ የኢትዮጵያን የውሃ master plan ያጠኑት አሜሪካኖች ናቸው። የኢትዮጵያ ልብ የተያዘው አባይ ላይ ነው። ብዙ ሰው አባይ ጣና ጀምሮ ቤኒሻንጉል የሚያበቃ ይመስለዋል። ወሎ ለአባይ አራት ወንዝ ይገብራል። ሰሜን ሸዋም እንዲሁም። የኦሮሚያ ሰሜን ሸዋም ወለጋም ለአባይ የሚገብሩ ብዙ ወንዞች አሉ። አባይ ማዕከል ነው። ይህንን ያጠኑት አሜሪካኖች ናቸው። ይግረመንና ይህንን ፈንድ አድርጎ ያስጠናው ከአፄ ኃይለሥላሴ ጋር በመሆን ዩኤስአይዲ ነው። የፕሮጀክቱ ባለቤት ዩኤስአይዲ ነው። በስምንት ቅጽ ነው ያጠኑን። ስንት የመስኖ site ኦች እንዳሉ፣ የት እንደሚሆኑ፣ የቱ ወንዝ ከየት እንደሚነሳ፣ የቱ ላይ የኃይል ማመንጫ ሊገነባ እንደሚችል ጥንቅቅ አድርገው አጥንተውታል። አራት ግዙፍ የኃይል ማመንጫዎች በትናንቱ ተለይተዋል። አሁን የተገነባው የህዳሴ ግድብ በዚህ ጥናት በ1960ዎቹ border dam ተብሎ የተለየ ነው። Border dam ነበር የሚባለው። በዚህ master plan እያንዳንዱ ፕሮጀክት እንዴት እንደሚሰራ፣ ምን አይነት ባለሙያዎች እንደሚያስፈልጉ፣ መቼ እንደሚጠናቀቅ፣ የውጭ ባለሙያዎች እንዴት መቼ በሀገር ውስጥ እንደሚተኩ፣ አጋዥ ፕሮጀክቶች ምን እንደሆኑ አጠኑም። አያይዘው አፈሩን አጠኑ፣ ማዕድኑን፣ መስኖን አጠኑ። ስለዚህ ይህንን ጥናት ስጡን ብንላቸው ውሸትም ሊሆን ይችላል የሚሰጡን። በረከት ይህ ጥናት አሁን በአሜሪካዎች እጅ ላይ እንዳለ ይገልጻል። እናም ስጡን ብንላቸው ትክክለኛውን ሁሉ ላይሰጡን ይችላሉ ይላል። ይህንን የሚልበት ምክንያት አለው። በረከት አሜሪካኖች ይህንን ለምን አጠኑ የሚለውን አንስቶ ያገኘውን መልስ እንዲህ አብራርቷል። በወቅቱ ወይም በ1950ዎቹ ሱዳን ውስጥ እንግሊዞች ሰፊ ጥጥ እያመረቱ ነበርም። በዚህም የአሜሪካ ጥጥ ገዢ አጥቶ ነበርም። የእንግሊዝ ግዙፍ የጨርቃጨርቅ ኢንዱስትሪ የተመሰረተው በአሜሪካ ጥጥ ነበርም። አሜሪካኖች ከእንግሊዝ ነጻ ወጥተው ጥጡን ራሳችን እንሽጠው ሲሉ እንግሊዝ እምቢ በማለት በሱዳንና በግብፅ ሰፋፊ የጥጥ እርሻዎችን ከፍታ ነበርም። ይህ እርሻ የተመሰረተው ደግሞ በአባይ ወንዝ ላይ ነው። አሜሪካ እንግሊዝን ለመቆጣጠር ስትል ይህንን የአባይ ወንዝ master plan ከአፄ ኃይለሥላሴ ጋር በመሆን አጠናችም። ለራሷ ጥቅም ነበር ያጠናችው። ይህ ኢትዮጵያን እስከ ወዲያኛው ሊቀይር የሚችል master plan እንዳይተገበር ተደረገም። ይህ ፕሮጀክት እንዳይተገበር የሆነበት ምክንያት ደግሞ በእንግሊዝ ማግባባት lobby ምክንያት ነው። አሜሪካና እንግሊዝ ብዙ ጉዳያቸውን ፈቱም። አሜሪካ በዚህ ምክንያት ይህ ፕሮጀክት እንዳይተገበር አደረገችም። ምክንያቱም ዞሮ ዞሮ ለአሜሪካ ከኢትዮጵያ እንግሊዝ ትበልጥባታለችም። የእኛ ጉዳይ ቀርቦ የነበረው እንደ ማስፈራሪያ ነበረም። እንደ መጫወቻ ሜዳን ያደረጉን። የውጭ ኃይሎች እኛን እንደ ኳስ ከመጠቀም ውጪ ምንም ጠብ የሚያደርጉልን ነገር የለም። ለራሳቸው ጥቅም ብቻ ነው። እኛ ጉዳያቸው አይደለንም። ዋና የምንለውን ኃይላችንን መቼ እንደምንጠቀመው፣ በምን መልኩ ከማን ጋር እንደምንጠቀመው፣ ምን እንዳለው ምን እንደሌለው እነርሱ አጠኑልን። ይኸው አዋሽ ላይ ተደገመ። ፋኦ በአሜሪካ መሪነት አጠኑልን። ከዚያ በኋላ ምንም ነገር ቢፈጠር የለንም። ግጭት ቢነሳ እንዲህ ናችሁ ቢሉን የለንም። ከጨዋታ ውጭ አድርገውናል። ያኔ ነው ነገሮች ከቁጥጥር ውጭ የሆኑብን ሲል ደራሲ ገጣሚና ጋዜጠኛ በረከት የዛሬውን ችግር ምክንያት መነሻው ላይ ይፈልገዋል። በትምህርትና በሌላም ስልት የማይጨንቀው ትውልድ ተፈጠረም። እኛ ወደብ ብናጣ ምንም የማይመስለው፣ አፈራችን ቢወሰድ ምንም የማይመስለው በዛም። አንድ ለም አፈር ለማግኘት 1 ሚሊዮን ዓመት ይፈጃል ይባላል። ይህ አፈራችን በውሃ በነፋስ ይሄዳል። ተራራዎቻችን እርቃናቸውን ቆመው ሞታችንን ይነግሩናል። አንድም ሰው ዞር ብሎ አይመለከታቸውም። ምክንያቱም ጠላታችንን አናውቅም። ጠላታችን ሌላ ነው። እኛ እርስ በርስ በየዓመቱ ልንዋጋ እንችላለን። እኔ ይህ ሀሳብ ይጨንቀኛል። ጠላታችንን ውሃችንን እንድንጠቀም የማይፈልግ፣ ሀብታችንን እንድናውቅ የማይፈልግ፣ በትምህርት ስርዓታችን ሰርጎ የገባ አበዳሪያችን በዕዳ ተብትቦ ያዘን ነው። የሚዝናናብን ጠላት አለብን። ምስራቅ ኢትዮጵያን በራሳቸው ይመሩታል። ከፈለጉ የሆነ ማዕከል ፈጥረው ያዋጉናል። እናም ኢትዮጵያ በራሷ እቅድ ትራመዳለች ማለት አይቻልም። ወደብ ስታጣም አገኘው ስትልም በራሱ አይደለም፣ ሌላ አካል አለም። ያ አካል ደግሞ የሚዘወረው የውሃ ሀብታችንን መሰረት አድርጎ ነው። ይቺ ሀገር እድሜ ልኳን በግጭት ውስጥ እንድትኖር፣ የውሃ ሀብቷን እንዳታወጣ እየተደረገች ነው ይላል።
በሌሎች እጅ ላይ ነው ያለን የሚለው በረከት መረጃችንን አሳልፈን በመስጠታችን ምክንያትና የራሳችንን መረጃም ሰብስበን መሰነድ ባለመቻላችን ይህንን ዋጋ እየከፈልን ነው ይለናል። ኢትዮጵያ ካርታ ሳይቀር የሚለያይባት ሀገር ነችም። ስታቲክስ ባለስልጣን እዚህ ሀገር አለም። ቁጥጥር powerful ነው። መረጃዎች በሙሉ የሰው ቁጥር፣ የከብት ቁጥር፣ የዶሮ ቁጥር UN ወይም ሌላ የውጭ ተቋም ነው የሚያጠናልን። የምንጠቅሰው የእነርሱን ጥናት ነው። GDP ያችን የምንጠቅሰው IMF ን መሰረት አድርገን ነው። IMF ማን ነው? እንዴት በዚህ ልክ ሀገር ተላልፎ ይሰጣል? ሲልም ይጠይቃል። ጠቅላይ ሚኒስትሩ የ IMF ን data ይጠቅሳሉ። እነዚህ ዓለም አቀፍ ተቋማት መረጃን በምን ያክል መጠን እንደሚያዛቡ ብናውቅ፣ የብድር ስርዓታቸው እንዴት እንደሆነ ብናውቅ፣ የህዝብ ቁጥር፣ የኢኮኖሚ ጉዳይ ቁጥር በማቀያየር የሚፈልጉትን እንዴት እንደሚያደርጉ አንብበን ብናውቅ፣ ምን ያክል እንደሚዋሹ ብናውቅ ምን ያክል እናዘን ይሆን ይላል።
GDP ያችን ይህን ያህል አድጓል ብሎ የሚጠቅሰው የማንን ነው? የ IMF ን ነው። Who is IMF? አንድ ሀገር እንዴት እዚህ ድረስ ለአንድ ለሌላ ወገን ተላልፎ ይሰጣል?
የህዝብ ቁጥርን እንይ። ኦሮሞ አንደኛ ይባላል። ማን የቆጠረው? አማራ ሁለተኛ ነው ይባላል። በምን መረጃም? ሌላው ስለተቀበለ ነው። ይህንን የሚለው UN ነው። UN ማን ነው? ለምን እናምነዋለን? ኢትዮጵያ ውስጥ በተካሄደው ጦርነት ወደ 20 የተፈናቃይ ካምፖች አሉን። እነዚህ ቁጥራቸው 980 ሺህ መሆናቸውን የሚነግረን UN ነው። ኦቻ ከ4 ሚሊዮን በላይ የሀገር ውስጥ ተፈናቃይ አለ ይለናል። ማንም ቆጥሮ አያረጋግጥም። እኔ ይህንን አላምንም። እህሉ የሚገባው በ4 ሚሊዮን ቁጥር ተለክቶ ነው። 4 ሚሊዮን የተፈናቀሉ ሰዎችን ኢትዮጵያ ልታስተናግድ አትችልም። እንየውም ለዚህ ተፈናቃይ 3.6 ቢሊዮን ያስፈልጋል ይላሉ። ከዚህ 600 ሚሊዮን ብቻ ተገኘ ይላሉ። በዚህ ብቻ ተፈናቃዮች እየመገብን ነው ይላሉ። ግን በጀት አልሞላም ይላሉ። እንዴትም ይህ ሂደት ይቆማል ብላችሁ አትጠብቁም። ለ30 ዓመት አይቆምም። መፈናቀሉ ሊቆም አይችልም። ምክንያቱም ዞር ብለን እኔ እየጨመረ እንጂ እየቀነሰ አልሄደም። ምክንያቱም የቁጥር መረጃው የተሳሳተ ነው። ይህንን የሚያረጋግጥ የሀገር ውስጥ ተቋም የለም። በቃ ከፈለገ በዚህ ቁጥር ወታደር አስገብቶ ያስቀምጥበታል፣ ሰላዮችን ያሰርግበታል፣ እህሉን አስገብቶ ይቸበችበዋል፣ የዋጋ ግሽበቱ ያሻቅባል። እንዲህ የምንሰቃየው መረጃችንን በስርዓት መሰነድ ባለመቻላችን ነው። መረጃ መሳሪያ ነው። ኢትዮጵያ ውስጥ በጦርነት የሞቱ ተብሎ የሚነገር ቁጥር አለ። ከ80 ሺህ እስከ 200 ሺህ ይባላል። 120 ሺህ ሰው ለግምት ትሰጣለ። ይህ ለሰው value እንደሌለን ያረጋግጣል። አንድ ሰው ራሱ ብዙ ነው። በረከት በላይነህ እንዲህ እንዲህ እያለ ያልታዩ የኢትዮጵያ ችግሮችን ዳሶበታል። አሁን ላለው የኢትዮጵያ ችግር መረጃችንን አሳልፈን መስጠታችን፣ አሁንም የራሳችንን መረጃ ከማጥናት ይልቅ እነርሱን ማመን መቀጠላችንን፣ የውሃ ሀብታችንን መጠቀም አለመቻላችንን፣ ብዙ ነገራችንን አስቀድመን አሳልፈን መስጠታችን ነው ይለናል። ጦርነቱ፣ መፈናቀሉ፣ ድህነቱ፣ የዘረኝነት ስርዓቱ በእኛ ስራ አለመስራት የመጣ ሳይሆን ከላይ ባሉት አለቆቻችን የተከፈተልን ቦይ እንደሆነ ለማስረዳት ሞግቷል። ውድ የፈታ ዴሊ ቤተሰቦች፣ የበረከት በላይነህን ሙሉ ቃለ ምልልስ ደጃፍ ቲቪ ላይ እንደምታገኙት ለመጠቆም እንወዳለን። ሰላም ለሀገራችን ይሁን። አበቃን። ሰናይ ጊዜን ተመኘን።